ከትለን በዚህ ሼፍ ገብታለች። ሰብሊና እኔ ደግሞ ቀማሾቹ።
ቀማሾች ቆመናል እዚህ ጋር።
ታዲያስ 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 ታዲያስ።
እየጠበቅን ነው።
አዎ፣ ኩሽና ሰዓታችን ዛሬ ከአውሮፓ ነው ሼፍ ያስመጣው።
ከአውሮፓ።
ታዲያስ ታዲያስ፣ ቅዳሜ አይደል እንዴ?
አዎ፣ በአውሮፓ ቀጥ ብላ የመጣች ቆንጅዬ ሊያን ከበደን አትመስልም?
ታዲያስ። አዎ፣ እንደዛ አይነት ነገር አላት። Yes, ለሼፋችን welcome። እስኪ እንታወቅ።
ሜላት እባላለሁ። የመጣሁት ከግሪስ ነው። ሚሊ ስፓይስ ቲቪ የሚባል የዩቲዩብ ቻናል አለኝ። ዛሬ ደግሞ እናንተ ጋር ላበስል የመጣሁት።
አያችሁ አይደል?
እንኳን ደህና መጣሽ።
ቀለል ዘና ያለ አውሮፓ ቀለል ዘና ያለ ነው።
ቀለል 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 ያሉ ናቸው፣ ጣጣ የላቸው።
አዎ አዎ፣ በቃ በቃ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁኝ። ዛሬ የምሰራላችሁ ምግብ አተካኖ ይባላል።
መርሃባ።
የማታውቁት ሰዎች ካላችሁ በሀዲያና በስልጤ አካባቢ በጣም የተለመደና ተወዳጅ ምግብ ነው። እንዳያችሁት በቡላ፣ በአይብ፣ በቅቤ፣ በሚጥሚጣ እና ጨው የሚዘጋጅ ነው። አዘገጃጀቱን ደግሞ ያሳያችኋለሁ። ትቀምሳላችሁ በኋላ ደግሞ።
በስመ አብ፣ በቃ ዛሬ ሰብልዬ አተካኖ አተካኖ።
ሰምተህ ታውቃለህ? አታካ ነው ሰምቼ አላውቅም።
አተካኖ።
አዎ ሰምቻለሁ።
ሰምተሃል? በልተህ ታውቃለህ?
አዎ በስቱዲዮ አልሰራነውም፣ ግን በስቱዲዮ አልተሰራም።
አዎ፣ ከውጭ በልተሃል?
በስቱዲዮ አልሰራነውም።
እኔ ሰምቼው አላውቅም። እንግዲህ excited ነኝ ለመቀመስ።
ዛሬ ያው
ቀምሻለሽ፣ ቀምሻለሽ፣
የማግዝሽ ነገር ካለ አለን።
ለማገዝ አዎ
ጠይቃለሁ ስፈልግ።
እሺ እሺ
መልካም።
አሁን ግን እሳታችንን እንለኩሳለን።
እሺ okay።
እሺ። So ከግሪክ ነው የመጣሽው እና እዛ ሬስቶራንት አለሽ?
ሬስቶራንት የለኝም እስካሁን። እንደነገርኳችሁ ዩቲዩብ ቻናል ያለኝ፣ ግን ሬስቶራንት የመስራት የረጅም ጊዜ ልምድ አለኝ።
YouTube channel አለ። አዎ፣ YouTube channel
ከዛ በመነሳት ደግሞ እኔም የሀገሬ ምግብ በቻልኩት መጠን የኔን creative ትንሽ በመጨመር እንግዲህ ለየት አድርጌ ለማቅረብ እሞክራለሁ። Of course ይሄ ባህላዊ ምግብ ነው፣ ግን አቀራረቡን አንዳንዴም ደግሞ አሰራሩን የራሴን ነገር ለመጨመር እሞክራለሁ።
ትጨማምሪያለሽ። በብዛት የባህላዊ ነው የምትሰሪው?
ሁሌም ባይሆን ባህላዊው ዘመናዊም ነው ቻናሌ ላይ የምሰራው፣ ግን more ስራ ደስ የሚለኝ ባህላዊ ነው።
በብዛት ዘመናዊ።
ለዚህ ነው
የባህል
Okay።
ዛሬ ባህላዊ መረጥኩት እናንተ ዛሬ።
መልካም።
ቆየሽ ከሄድሽ ግሪክ ረጅም ጊዜ?
ውይ በጣም አዎ፣ አሁን 19 ዓመት።
19።
በጣም መሄድ የምፈልገው ሀገር ነው። በጣም የቱሪስት ሀገር ነው። ደስ የሚል ሀገር ነው። በ blue ና ነጭ የበዛበት።
በጣም ነጭ የበዛበት፣ blue የሚያመለክተው ባህሩን ነው።
ምን ነው?
ባህሉን።
ባህሩን።
ባህሩን።
አዎ፣ ግሪክ ወደ በጣም ብዙ ወደ 6000 የሚሆን island ያላት፣ ሰው ግን የሚኖርበት ወይም ደግሞ ለቱሪስት መስህብ ተብሎ የተዘጋጀው 270 ምናምን አካባቢ ነው። ብርሃኑ ነው ነጩ፣ ብርሃንና ነፃነት ነው ነጩ፣ ሰማያዊው ደግሞ ባህሩን ነው። እንግዲህ island ካለ ደሴት ካለ ባህር አለና በጣም በባህር የተከበብን ሀገር ነው።
ስለዚህ ትርጉም አለው everything ሁሉም።
Wow
የትም ብትሄጂ ግሪክ ተዝናንተሽ የምትመጪው be sure፣ እርግጠኛ ሁኚ።
ያስታውቃል፣ ያስታውቃል፣ ያስታውቃል።
wow wow!
እዛ መሄድ list ኤ ውስጥ ናት ያለች።
ያሳካልሽ ያሳካልሽ።
አሜን አሜን አሜን።
አሁንማ ቆንስላ ጀነራሉን ይዘሻል እኮ።
ያሳካል። አሁን ደግሞ አለ information በቃ ስለዚህ ስመጣ መደወል።
አዎ
አለሁ አለሁ፣ አንቺ ብቻ ለመምጣት ያብቃሽ።
በጣም
ነይ። አሁን እሳታችንን ለኩሰናል። መጥበሻችንን እስከሚግል እንጠብቃለን። እስከዛ ደግሞ እኔ እዚህ ጋር ጓንቴን አደርጋለሁ።
Cheese ኦቹ ከዚህ ናቸው፣ ከዚህ ሀገር ናቸው።
በእጅ ነው።
አሁን መቼም ከግሪክ እንደማላመጣ።
ከሆነ ብዬ ነው፣ የግሪክ cheese አንደኛ ስለሆነ ብዬ ነው።
ምናልባት
አዎ cheese፣ አዎ። ግን አይባችን ደግሞ የኛ ባህላዊ ያው ከባህል ምግብ ጋር የተለመደው የኛ ሀገር አይብ ስለሆነ በአይብ ነው የምንሰራው።
በጣም አንደኛ ናቸው። ያው maybe ይዘሽ ከመጣሽም ብዬ እኮ ለመጠያቂ።
ቡላ made in Japan ነው።
ብለው
ሰራችልኝ።
ጨዋታም አልተቻችም ሼፍ።
የናዝሬት ልጅ ነኝ። ስለዚህ ናዝሬት በደንብ
ኦ ናዝሬት
ስለዚህ ጨዋታው ከምንጩ ነው
ጨዋታ አለ። ከምንጩ ነው።
ከምንጩ።
ከምንጩ ነው ከምንጩ ነው ከምንጩ ነው።
እንትን እንዳይሆንብን ቡላውን ትንሽ ፈርፈር ፈርፈር እናደርገዋለን። በጣም እንዲህ የሚድበለበለው ነገር ትልቅ ሆኖ ሳይበስል እንዳይቀር ማለት ነው። እንዲበስልልን በተቻለን ሁሉንም እንደዚህ ፈርፍረን አንድ አይነት ይዘት እንዲኖረው እናደርጋለን። ከዛ በኋላ መጥበሻው ሲግል እንደዚህ ነስነስ ነው የምናደርገው።
አሰራሩ ለየት ያለ ነው።
አዎ
ከዚህ በፊት አይቻለሁ። ይሄ ትንሽ ቡላ ትወዳለህ?
በገንፎ
የገንፎ
ቡላ በገንፎ፣
የገንፎ ቡላ። አዎ ናይ ናይ
ቡላ በገንፎ ማለት
የቡላ ገንፎ፣
የገንፎ ቡላ። አዎ የቡላ ገንፎ በገንፎ መልክ።
እኮ ቡላ በገንፎ ስትለኝ mix
አይ
አይ
መስሎኝ ነው እኮ።
ያው የገንፎ
የቡላ ገንፎ
በቡላ ገንፎ ማለት ነው።
የቡላ ገንፎ።
አዎ ገባኝ።
አዎ
እኔ ከብዙ ጊዜ በኋላ ነው የወደድኩት ቡላ በገንፎ። ቡላ ማለት ነው። የገንፎ ነው የምወደው፣ ግን በደንብ የተሰራች ጓደኛ አግኝቼ ትንሽ በልቼዋለሁ፣ ግን አልወድም ነበር በፊት።
okay። የቡላ በቡላ የተሰራ ቀመሾ
አሁን ደግሞ እስኪ በቡላ የተሰራ ነው። ብዙ ጊዜ እንትን texture ኡ ልስልስ ያለ።
ዝም ብሎ ነው። አዎ ልስልስ ያለ ነው።
ለየት ያለ texture ስላለው ቆጮና ቡላ የሚወደው ሰው በደንብ ነው የሚወደው።
አዎ
ያልቀመሰው ደግሞ ሊቀምሰው፣ ለምሳሌ ቆጮ ብዙ ሰው የማይበላ ሰው አለ። እንደተለመደው እንደ ዳቦ አይነት texture ስለሌለው አፍ ላይ ይመስለኛል። ለዛ
እኔም አዎ ቆጮ አልበላም።
ቡላ በጣም የተለመደ ሆኗል።
ቡላ
ትንሽ ሲበስል ገልበጥ ነገር እንደማድረግ እናደርገዋለን።
Okay። እንደ ማመስ የሚባለው ነው።
አዎ።
ሞቅ። እንዴት ገባሽ እዚህ ሙያ ላይ?
የመጀመሪያ passion ነው።
አዎ፣
ያው ስለምወድ ሁሌ ስለምሰራ ለቤቴ ምናምን አንቺ እኮ ብትሰሪ በጣም አሪፍ ነበር ምናምን እባላለሁ እና ደስ አለኝ።
ለቤት። Okay። አዎ፣ okay።
በዛ ደግሞ በስራ አጋጣሚም እንደ አጋጣሚ ሆኖ እንደዚህ የሼፍ ረዳት ምናምን ሆኖ የመስራት እድሉ ነበረኝ።
እሺ።
ከዛ በቀጠል እንዲህ በትምህርት እኮ ብታጠናክሪው ምናምን ተባልኩኝ፣ ገባው። ከዛም ኮሮና ምናምን መጣ፣ ትዳር፣ አዎ ገባው።
ኦ፣ class ገባሽ? ወሰድሽ?
አዎ ከዛ ልጅ መጣ፣ ትዳር መጣ፣ አቆምኩኝ። በዛ የተነሳ I think የሆነ ራሴንም ማስተማር ነገር ወዳለው መሰለኝ፣ ለዛ ይመስለኛል እንጂ ኮሮናም ካለፈ በኋላ ልጆችም ካደጉ መማር እችል ነበረ። አሁን እንደዚህ እንገለብጠዋለን፣
Okay።
Okay።
እንከድነዋለን እንፋሎቱ እንዳይወጣ።
እንፋሎት እንዳይወጣ።
ምክንያቱም ድርቅ ምንድን ነው ይሄ ክንችር የማለት ጸባይ ያለውና አሁን ሁለተኛውም እናደርጋለን።
አሃ።
በቃ በእንደዚህ አይነት መልኩ እየፈረፈረ።
የምትወጂው ምግብ ምንድን ነው ከግሪክ?
የምወደው ምግብ ምሳካ።
በሳካ።
ምሳካ።
ምሳካ።
በሳካ።
ምሳካ ቢሲንካ አይደለም
ና
ምሳካ ነው።
ለጥቂት
አይ ልታጠጋጋ አይነት ስሜት አየሁብህ።
ላጠጋጋ ስል ተያዝኩኝ።
በቃ እንደዚህ ብዙ አይፈልግም።
Okay።
ቡላ ቶሎ የሚበስል ግብአት ነው። በቃ በቂ ነው ብለን የምናስበውን ያክል ጨው እንጨምራለን። ሚጥሚጣችንንም ታሳቢ አድርገን፣ ምክንያቱም ሚጥሚጣ ውስጥ ጨው አለ።
ጨው አለ። ልክ ነሽ።
አዎ።
አዎ አዎ አዎ።
ትንሽ ውሃው ለስ እንዲልን እስከሚልልን ድረስ እናሞቀዋለን። በነገራችን ላይ አተካኖ ቀዝቃዛም የሚበላ ምግብ ነው። ወዲያው ተሰርቶ ብቻ የሚበላ ምግብ አይደለም። ስለዚህ ለስ ያለ ውሃ ጨምረን ፍሪጅ ውስጥ ጨምረን ቢቀዘቅዝ ችግር የለውም።
ይበላል ቅዝቅዙ?
ቀዝቃዛ የሚበላ ምግብ ነው። ጨው ያለው ውሃ ነው። ቅድም አይታችኋል ስጨምር። ስለዚህ
አዎ።
ውሃ እንጨምርበታለን። ዘለል እንዲለው እናደርጋለን።
ምን እንዲለው?
ዘለል እንዲል ውሃው
ዘለል ማለት?
I see.
እንዲዘለው።
ዘለል ዘለል ዘለል
አይ ዘለል ዘለል ሙዚቃ ሳይሆን ይሄ አንቺ
Okay.
ሙዚቃ።
Yeah.
ከቲክቶክ trend ያመጣችው ነው።
ዘለል ስልሽ
ዘለል ሲባል እንዴት ይዘላል ማለት ሳይሆን ከቡላው ትንሽ በላይ ከፍ ማለት አለበት ትንሽ
አሃ
ውሃው
ውሃው ለማለት
okay
ትንሽ ዘለል።
ፈልጌ ነው። አየሹ ይመጡታል።
okay።
አሁን ራሱ ታይቷል።
አዎ።
ስለዚህ አሁንም ትንሽ እንጨምራለን።
ቀስ ቀስ እየተባለ ነው የሚጨምረው።
በውሃ ፋንታ ወተትም ይጠቀማሉ አንዳንድ ጊዜ፣ ግን እኔ ከቂቤው ጋር I think በቂ nutrition እናገኛለን ብዬ ስላሰብኩኝ ወተት አይደለም ይዤ የመጣሁት።
Okay.
በብዛት ደግሞ በውሃ በወተትም ይሰራል።
በወተትም ይሰራል።
በቃ ይሄ እንደዚህ እንዳለ እንከድና እናስቀምጠዋለን። ምክንያቱም ይሄ ቡላ ይነፋና ከፍ ነገር ይላል። እሱን ሰዓት እንዳንጠብቅ እኛ ሰርተን ያዘጋጀነዋለን።
ኦ
ስለዚህ ይሄን ወደ ኮሞዲናችን እንከትና
ኦ
እሺ።
ሌላ ያዘጋጀሁትን ጊዜ እንዳንጠብቅ ጊዜ እንዳንፈጅ ማለት ነው። ሌላ ቡላ አለኝ። ስለዚህ በእንደዚህ አይነት መልኩ ነፍቷል። ታያችኋል። የሆነ
wow፣ በጣም እንትን የተነፋ።
ፍርፍር ያለ ነው። ስትቀምሱት ደግሞ እንትኑን ይዘቱን አፋችሁ ላይ ምን አይነት texture እንዳለው ታዩታላችሁ።
ሳ
ከዛ ምን እንደመሰላችሁ የምናደርገው አሁን እዚህ ጋር መጥበሻችን እናደርግና ቅቤ እናቀልጣለን። በቂ ነው ብለን የምናስበውን ያክል
ምንድን ነው ለጋ ሁለት አይነት ቅቤ ነው አይደለ ያለው?
ለጋ ቅቤ
ለጋ ቅቤ ነው የምትጠቀመው?
ለጋና አንደኛው ምንድን ነው ገና ያልሆነ የበሰለ።
የበሰለ ለወጥ የሚሆንና አይደል ለቤተሰብ
የበሰለ ነው።
አሃ እሺ።
የሚደረገው አሁን ግሎልናል። ስለዚህ ሚጥሚጣችንን እንጨምራለን። አሁንም ይበቃ ብለን የምናስበውን ያክል ነው ሚጥሚጣ የምንጨምረው።
Okay።
እንደዚህ እንጨምራለን።
ሼፍ ግሪክ ሆነሽ የሀበሻ ምግቦችን የምትሰሪባቸውን ግብአቶች እዛ የማግኘት access ኡ አለ ወይስ?
አዎ እኔ ሳሎን በተለይ ቤተሰቦች አሉ ብዙ ስለሆነ
አሃ እሺ እሺ።
እዚህ የሆነ ሰው ይመጣል በአመት አንዴ ምናምን፣ ወይኔ እመጣለሁ ከዚህ ዘንድ እንሄዳለን። እንደው በጣም ከጠፋ ከጠፋ ራሱ ነጋዴዎች አሉ ከግሪክ ከአቴንስ እዚህ የሚመጡ ወደ ኢትዮጵያ የሚመጡ ሰው ሲመጡ ከእነሱ ላይ መግዛት ይቻላል።
አሃ
ወይም ደግሞ የራሴ ለምሳሌ ብዙ ጊዜ የማደርገው ምንድነው ቤተሰቦች ያዘጋጁልኝና ከዛ በኋላ ያመጡልኛል፣ ይልኩልኛል።
ይልኩልሻል።
ስለዚህ የማምጫውን ከፍዬ የቤት የእናቴ ቅቤ
Yeah.
የእናቴ በርበሬ ይኖረኛል ማለት ነው።
እንጂ ሱፐርማርኬትም አለ አበሾች ሄደው የሚገዙበት አይደል?
የሀበሻ market ነገር ይኖራል። አሁን እንዲህ እንደሌላው ሀገር ትልልቅ ሱፐር ማርኬት ውስጥ የሆነ በርበሬ ምናምን አታገኝም።
አበሻ market ብዙ።
እንደምናደርገው እዚህ ጋር አሁን ወደ ማዘጋጀቱ እንሄዳለን ማለት ነው።
Okay.
መጀመሪያ በባህላዊ መልኩ አቀርበዋለሁ።
እሺ።
በባህላዊ ሲሆን መጀመሪያ በጣባ ማለት ነው።
ጣባ ጣባ አይደል?
አዎ።
በጣባ።
በጣባ ወይም ደግሞ በትልቅ ነገር እንደዚህ በትልቅ ጣባ ይለወስና በኮባም ሊቀርብ ይችላል። Mostly ግን በጣባ ነው የሚቀርበው።
አዎ፣ እንደ ክትፎ። Okay፣ ዝግጁ ናችሁ? እሺ፣ ክትፎ እንትን አዘጋጁ። ኮባ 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 ያዙ።
ተይዞ ሳይሆን mostly እንደዚህ ተነጥፎ ዝርግፍም ይደረጋል።
አዎ፣ ተነጥፎ። Okay okay።
ግን ብዙ ጊዜ በጣባ ነው።
ግን አዎ የቡላ texture ኡ ግን ይለያል።
ስለዚህ በጣም ጨሌ ጨሌ ሰርቷል።
እኔ የማውቀው ይሄ በጣም ልስልስ ያለውን ነው የማውቀው፣ jelly ነገሩ ነው የማውቀው።
ይለያል። ወይ እንደ jelly ነገር ነው ወይም ደግሞ እንደ ብራብራት ድርቅ ያለ የሆነ እንደ በሶ አይነት texture ከቀመሽ ምናልባት አታውቂም።
አላውቅም። በቃ እሱ ብቻ ነው። ይሄን አይቼው አላውቅም።
ይሄ አይተሽ አታውቂም። አሁን ከኔ ጋር ታይዋለሽ በደንብ
ያኛው አዎ
ሰብሊ በቃ
ስትቀምሺው የምር በጣም
okay። እንደ እንትን ነው የሚመስለው ይሄ ጠዋት የሚበላው
ምን
ቂንጬ
okay።
አየሽ፣ ማን ያውቀዋል?
ቅንጬን ይመስላል።
አዎ ንጣቱ ራሱ
በላተኛ ነው የሚያውቀው።
በላተኛ ያውቀዋል።
የእውነት ንጣቱ ራሱ ይመስላል አይደል?
አዎ አዎ፣ ልክ ነሽ።
አዎ ፍርፍር ማለቱ ይመስላል።
አዎ አላስተዋልኩትም። አይገርምሽም? የምር
በደንብ ነው የሚመስለው።
እንደ አጋጣሚ ደግሞ አሪፍ ቡላን ያገኙት መሰለኝ። ይሁን ንጣቱ
ደስ ነው የሚለው በጣም ንጣቱ።
Wow
ከመቼውም በበለጠ ነው ደምቆ የታየው አይደል?
ንጣቱ በጣም ደስ የሚለው
wow wow፣ በጣም
አዎ
በጣም ፍርፍር አደራረጉ ራሱ።
አዎ።
አዎ።
ከዛ ከላይ አይብ እናደርግበታለን።
አይ
ኦ
እንደዚህ
አይ በጣም ነው የምወደው። በስመ አብ ደስ ደም fresh እግዚአብሔርን።
በስመ አብ። እኔ ገዝቼው እንደዚህ የኮራው ሰርቼው ቢሆን
ኧረ ሰርቼ
ሰርቼው ቢሆን
በጣም fresh
የምር
ያ
ደግሞ ሽታ ያስታውቃል።
የሆነ ሲሸተት ራሱ ባሸተቱት አይነት እንደ ስሜት የተሰማኝ ነው።
እኔ አስቀናችሁኝ እኮ፣
የምር በሽታ ፈለግ።
ማሸት አልፈለግ
አስቀናችሁኝ እንጂ።
አይ የምር
አዎ ሰብልዬ፣ አዎ እሺ፣ አዎ ሽታ እንዳይሆንብኝ።
አይ ቀን አትቀርም።
ጓሽ አንቺ እውነትም አዎ
እግዚአብሔርን በጣም fresh
ያ ምንድን ነው በጣም የሚዋጣልሽ ምግብ ስትሰሪ
የምትወጂው ነገር። አዎ።
የሚዋጣልኝ እኮ ስሰራ በጣም ጓደኞች ያው የሚመሰክሩልኝ ጥብስና ድንች በስጋ ጎበዝ ነኝ በጣም።
ስትቀምሺ አላልኩም።
ወይኔ ድንች በስጋ ቀይ ወጡ።
ኧረ
ኧረ ሰብሊ እስከ ዛሬ የት ነበርሽ?
አዎ ቀይ ወጥ ሰርቼ ነው ማበላ። በጣም ጎበዝ ነኝ።
በጣም ነው የምወደው።
አሁን እንደዚህ ካስተካከልን በኋላ ያዘጋጀነውን ቅቤና ሚጥሚጣ እንጨምራለን።
ጓደኞቼ ይወዱታል።
Wow
በጣም ሙያ የሚጠይቅ ምግብ ነው የሰራ ድንች በስጋ።
ሳ ድንች በስጋ አዎ።
ድንች በስጋ ሙያ ግን አይ ጥብስም ግን ሙያ ይፈልጋል።
ጥብስ እንኳን እንዳክሲ ወንድም ይሰራል። አዎ የሚታኘክ ለማድረግ አንዳንድ ሰው ጥንክር ይልበታል።
አዎ የሚይዝ ምናምን ጠንከር እንዳይል ማወቅ አለብሽ።
እንደዚህ ቅቤ እንጨምራለን።
አዎ
አይዟችሁ አሁን እየደረሰ ነው ልትበሉ።
እኔ በጣም ሽታው
ሰብሊ በጣም ጓጉታለች። አዎ በነገራችን ላይ ስለ አመጋገብ ስለ ምግብ የምናውቀው የሚመስለን ምግብ ለካ ያበላሉ የአሰራሩ ቅደም ተከተል ብዙ አናውቀውም። አፈንዲ ሙተቂ የሚባል ethnographic writer አለ እና እሱ አሁን ሀረርጌ አካባቢ የሚገኙ ምግቦችን አሰራሩን፣ አበላሉን፣ ከየት መጥነቱን ምናምን ጽፏል መጽሐፍ ላይ።
እሺ።
ተጽፎ ኧረ አዎ ይመስላል።
አዎ የምናውቀው ይመስለናል፣ ግን አንዳንድ ሰው እንደዚህ detail የሚያደርግ አለ።
እውነት ነው።
አይ እሱ መጽሐፍ ለእኔ ነው የሚያስፈልገኝ አይደል?
ያስፈልግሻል። Sure አዎ Uummata Fannaan Uummata Qashtii Dirree Dawaa ይላል መጽሐፉ ርዕሱ።
ኧረ ተው ሙተፈና ሙተቀሽ ድሬዳዋ
አዎ አዎ። እና እዛ ላይ በጣም አመጣሽው አቦ እንዴ
Wow accent ደስ ሲል ደስ ሲል
እዛ አለ በጣም
አደረገችው እኮ።
የናዝሬት ልጅ ነው።
አዎ
ብዙ ሀረሪ፣ ሶማሌ ምናምን በጣም አለ።
እውነት ነው።
በዛ የሆነ accent ኡ ትንሽ የመወራረስ ነገር አለ።
እሱም ልክ ነሽ፣ ልክ ነሽ።
ያ ግን በጣም አሪፍ ነው።
አሪፍ ነው።
ያ
እና ይሄ ሀለዋ መለዋ የሚባሉት ነገሮች ሙሸበክ የሚባሉት እናውቃቸዋለን፣ ግን እሱ ደግሞ ሲጽፋቸው detail ነው።
ሙሸበክ ምናምን
እሱ አንዳንዴ የምናውቃቸው የሚመስሉ ነገሮች ግን detail ኣቸው ያስፈልጋል እንደ ባለሙያ።
Detail ስለሆነ አዎ።
አዎ
በጣም በጣም። እና ደግሞ ሁሉም ሰው ከኔም ጭምር ሊያውቅ የሚገባው ምንም አናውቅም፣ ምንም አናውቅም።
የሚያቀን
that's the point
በጣም ብዙ
ይመስለን አይደል?
ይመስለናል እንጂ።
አዎ።
የምናውቅ ይመስላል። እኔ ራሱ በዚህ በመጣሁት 5 ዓመት ሂደት ውስጥ ሰዎች ያስተማሩኝ፣ ተመልካቾች ያስተማሩኝ፣ እኔም በቦታው ሄጄ ለመርዳት የሞከርኩት በጣም ብዙ ነገር አለ የማናውቀው እና ሁላችንም እንደው በዚህ አጋጣሚ የባህል ምግቦችንም እናውቀውን perfect መሆን አይጠበቅብንም።
አዎ
እያወጣን እንደዚህ ብናቀርብ ብናሳይ ምናምን የመማማሩ ሂደት ይኖራል ብዬ አስባለሁ። So የዛሬው እንግዲህ አተካኖችን በእንደዚህ አይነት መልኩ
Wow
አታካኖ
ተዘጋጀ። ሲበላ
ሰብልዬ በጣም እንትን ስላላት ተያዘው እስኪ ሰብልዬ።
ያሹ
አዎ
አታካና
አተካኖ አተካኖ
አተካኖ yeah
አተካኖ
አተካናም አተካኖ የሚባል በነገራችን ላይ እንደ አካባቢው መሰለኝ
አተካናስ
ኦ አሪፍ ሰብልዬ።
እዚህ አተካኖ
አተካኖ think
እሺ
በጣም ደስ የሚል ሆኗል።
በሀዲያ አተካኖ ነው የሚባለው።
አይ
በሀዲያ አተካኖ ነው የሚባለው።
በሀዲያ አተካኖ አተካ በምንድን ነው አተካ?
አዎ የት እንደሆነ አላውቅም። በስልጤ ይሁን አተካናም የሆነ እንደዛ የሚባል ነገር አለ።
ስለዚህ በአተካኖ እንውሰደው።
በአተካኖ እንውሰደው
እሺ አተካኖ አቦ ግባ በለው።
አተካኖ ሽታው ራሱ
Wow ይገባል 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 ይገባል።
አንደኛ ሰው ይሄ አሁን ተሰብስቦ ነው የሚበላው። እንዴት ነው ባህሉ ሲበላ?
እንደ ገንፎ ይመስላል።
አሁን ገንፎ ሆኗል እኮ በቃ በገንፎ style ነው።
አዎ ግን እንደ ገንፎ መልክ ነው የሚበላው።
እሺ
እንደ ገንፎ ነው የሚበላው?
ይለወሳል አይደለም? ይለወሳል።
ኦ ይለወሳል።
ነው እንዴ?
ይለወሳል።
አሃ
እንደዚህ ግን ሰው የሚመገበው ሰው ፊት ነው የሚለወሰው።
ተለወሰ
ሲቀርብ እንደዚህ
አሃ
ሲቀርብ
ሲቀርብ እንደዚህ ይደረግና እሺ
ልቤ ልውስ አለ።
አሃ
ስትለውሰው እንዲህ የምበላው መስሎ እንደ ገንፎ የምንበላው መስሎኝ ነበረ።
እኔ ልውስ ልበልልህ
እኔም እንደዛ ነበር የመሰለኝ።
ልውስ አለ ልውስ አለ።
ልውስ ብሎልሻል። ወይ በስመ አብ። Okay እሺ፣ ድርሞስ አለም
እኔ ደግሞ ተደረመሰልል ለጥቂት ልል ነበር ለጥቂት። ሰብሊ በጣም ነው እንትን እስክትቀምሺው ድረስ በጣም ጓጉተሻል።
ሲያይ ሲያምር። አዎ ጓጉቻለሁ።
እሺ እንዴት አይነት እንደሆነ ደግሞ
አዎ
Perfect።
wow ቀርቧል እንግዲህ።
ስለዚህ ቀርቧል። ይሄ ስለመብላት ነው።
አዎ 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 አተካኖ። አዎ በቃ አዎ አዎ ሰብሊ እንዳለች ምግብ ሲበላ በፍቅር ነው ትለኛለች ሁሌ።
አበላሉን እንግዲህ ቀስ ብለህ በፍቅር ነው። ሽታው አሪፍ ነው።
አዎ
ሲሰራም በፍቅር ነው።
በፍቅር
የምር ፍቅር ይወዳል ምግብ በእውነት የሆነ ጣል ጣል ካረካው እንትኑ ውጤቱ ያማረ ሊያር ይችላል፣ ሊያንስ ይችላል።
ትክክል ነው። ፍቅር ይፈልጋል። አዎ
ምን ምን እንደሚል ደግሞ ጠብቃለሁ፣ ትነግሩኛላችሁ።
እሺ
እኔ ደግሞ እዚህ ጋር ምናልባት ለተለያየ አይነት ዝግጅት እያንዳንዱ ሰው እንደዚህ እያነሳ መብላት የሚፈልግ ቢሆን በትልቅ ከማቅረብ ይልቅ በእንደዚህ አይነት እቃዎችን ማቅረብ እንችላለን። ወይም ደግሞ በትንንሽ ጣባም ሊሆን ይችላል። የግድ እንደዚህ ብርጭቆ መሆን የለበትም።
በትንሽ ጣባም
ግን እንደዚህ ምንድን ነው ከማውጣት ይልቅ አዘጋጅቶ ቀዝቃዛ ምግብ ስለሆነ አሙቅውኝ የሚል አይነት ምግብ ስላልሆነ አዘጋጅተን አስቀምጠን ሁሉም ሰው የሚፈልግ ከሆነ እያነሳ ነው።
አዎ
እንደዚህ አሁን ተቆሞ ሁሉ ይበላል። ምንድን ነው ለቁም ፓርቲም ይሆናል።
አብረን እንድንበላ ነው ወገን። ዝግጁ ናቸው ወይ እያልኩ ከቅድም ጀምሮ የሚጠይቃችሁ ይሄንን ነው አይደለ?
ለመቅመስ ጓጉተዋል። ያስታውቃል አይናችን።
እንደውም የእናንተ በአዲስ style ነው እንትኑ ነው የሚቀየረው።
ግን ለውጡ ምንድን ነው? እኔ ለውሼ እናንተ ሰጠኋችሁ፣ እነሱ ራሳቸው ለውሰው የሚበሉት።
አዎ አሃ
እዛው ላይ ነው የምትጨምሪ ማለት ነው ሁሉን ነገር።
አይቦ
አረ ይሄ ቅቤውን ምናምን
ሁሉም ሁሉ ዝግጁ ሆኗል።
ሁሉ ዝግጅ
አዎ የእነሱ እንደውም አስቀናኝ ለእናንተ የተዘጋጀ።
ያው በጣም ታይ ያምራል።
አዎ
ትንሽ ሆና ላይን በጣም ይማርካል።
አስለሚታይ እሰራላችኋለሁ next time የሚቀጥለው
መርሃባ ሼፍ አተካኑ።
አተካ ነው
ያ
የሚጥሚጣው የቅቤው
ነው
ቅቤ፣ አይብ፣ ቡላ
ቡላ አሰራሩ ፍቅር ጨምራበታለች።
እና አሰራር ፍቅር ጨምሬበት
So good በጣም አሪፍ ነው በእውነት።
የምር አሪፍ አይደል?
ቢሲንካ ነው፣ በእውነት ቢሲንካ ነው።
የእውነት በጣም የሚጥመው
የማቃጠሉም ደስ የሚል አቃጠል ነው።
እኔም የምወደው ምግብ ነው።
አንድ ጥያቄ አለኝ።
አሪፍ ነው በጣም።
ከምን ጋር ነው አብሮ የሚጠጣ ባህላዊ ነገር ይኖረው ይሆን እንዴ?
እርጎ፣ ወተት፣ ቡና፣ ሻይ።
እርጎ።
ግን አሁን ስበላ ለምሳሌ ከሻይ ጋር more ይመቸኛል።
በአብዛኛው ወተትና እርጎ ጋር አቦ ወተትና እርጎ ቤቶች ትፈልጋላችሁ በጣም።
ከቡና ጋር።
አሪፍ ነው በጣም አንደኛ።
አሁን ደግሞ እስኪ ተመልካቾቼ
ሼፍ። አዎ ዝግጁ ናችሁ?
ዝግጁ ናቸው እነሱ
አዎ አዎ
ለመቅመስ።
አዎ መዘጋጀት አለባቸው። Eye contact ይፈልጋል ወንድሞቼ፣ ወንድሜ።
Eye contact እያደረጋችሁ
አዎ ምን ተይዞ ጉዞ በአዲስ መልኩ
sorry
አሪፍ ነው በጣም።
እየተለወሰ ነው። በጣም በጣም ነው የምናመሰግነው። በጣም በጣም ወደነዋል እኛ። በጣም ቆንጆ ነው። Plus አዲስ ነገርም ነው presentation ኑ።
thank you። ይሄኛው
የመጨረሻ መልእክት ካለሽ በውጭ የሚኖሩ ኢትዮጵያውያን እንደዚህ የራሳቸውን ምግብ የሚያስተዋውቁ ልክ እንዳንቺ እነሱ ላይ የምትይው ነገር ካለ ጥሩ አጋጣሚ ይመስለኛል። አዎ
ለውጭ ሀገር ያለ ሰው ብቻ ሳይሆን እዚህም ሀገር ያለ እንደውም more እድሉን የሚያገኘው እዚህ ሀገር ያለ ሰው ነው ብዬ አስባለሁ። እኛ ከዛ ድረስ መተን ከምናሳየው ይልቅ ስለዚህ ሌሎች ምግብ ሰሪዎች የሀገራችን ምግብ በሰፊው ቢያስተዋውቁ የእውነት በጣም ዓለምን የሚያስደምም ምግብና ባህል አለን ብዬ አስባለሁ።
ግብአቱ አዎ
እውነት ነው። ሼፍ ሜላት በጣም ነው የምናመሰግነው ይህን ምግብ ስላቀረብሽልን። እንግዲህ የኩሽና ሰዓታችን ይህን ይመስላል።
እኔም በጣም አመሰግናለሁ እንግዳቸው አድርጋችሁ ስለጋበዛችሁኝ የምር በጣም አመሰግናለሁ።
አዎ
እግዚአብሔር ያክብርልኝ።
መርሃባ። ቅዳሜ ከሰዓት ነው፣ እንቀጥላለን። ይመቻል።